نحن قوم أعزنا الله، ህዝቦችነን ያላቀን አላህ። نحن قوم أعزنا الله، أعزنا الله، ህዝቦችነን ያላቀን አላህ፣ ያላቀን አላህ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من بعث رحمة للعالمين، نبينا وأستاذنا وقدوتنا وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. ውድና የተከበራችሁ የአፍሪካ ቲቪ ተከታታይ ወንድሞቻችን፣ ሳምንት እንደምናስታውሰው ስለ ጋብቻ አንዳንድ ትምህርቶች ከተለያዩ ወንድሞቻችን ኡስታዞቻችን ትምህርት አግኝተናል። ዋናውና ሰዎች ደግሞ አግቡ ሲባሉ የግድ ለሚያገቡት ነገር ደግሞ ሞዴል የሚሆኑ አለን። እስልምናችን እንኳን ታላቁን ትዳር ይቅርና ቆሻሻ ቦታ የምንለው እንኳን ሽንት ቤት እንኳን ስንገባ አዳብን ያስተማረ ነው፣ እንኳን ይሄን ታላቁን ቤት ይቅርና። በዚህ ጉዳይ ደግሞ ታላቁ ነቢይ ከአንድ ሴት ሳይሆን ከበርካታ ሴቶች ትላልቅ ሞዴሎችን አስተምረውናልና የነቢዩ ዓለይሂ ሰላቱ ወሰላም የትዳር ህይወት ምን ይመስላል በሚል ደግሞ ትልቁ ትምህርታችን ይሄ ነው። እንግዲህ ብዙ ሰዎች ሞዴል ሊይዙ ይችላሉ። ከሳቸው ውጭ ሞዴል የሆነ ድንገት ጊዜያዊ ትዳሩ ሊያምርለት ይችላል እንጂ ዘለቄታነቱ እስከ ጀነት ይሄዳል ተብሎ የሚታሰብ አይደለምና እኛ ትዳራችን ደግሞ ጀነት መግዣ ነውና ለዚህ ጀነት መግዣ ደግሞ ሞዴላችን አሽረፈል ኸልቅ ነብዩ ዓለይሂ ሰላቱ ወሰላም ናቸውና የእሳቸው ትዳር ምን ይመስላል በሚል ደግሞ የዛሬው ክፍል 2 ትምህርታችን አሁን እንጀምራለን። ሁላችንም እንደተለመደው እውነት ከዚህ ትዳር ውስጥ እኔ ያለሁበት ወይ እያልን ራሳችን እያረምን እያስተካከልን ይሄ የተገነባው ቤታችን እንዳይፈርስብን ሁላችንም ይህን ሀያት ቤታችን ማስገባት አለን እያልን ወደ ቀጣዩ ኡስታዞቻችን ፕሮግራም እንገባለን። ኢንሻአላህ እንግዲህ ሳምንት ትዝ የሚለኝ ባልሳሳት ኡስታዝ ያሲን ነበር የጀመረው። ዛሬ ደግሞ ኢንሻአላህ ኡስታዝ አብዱል መናን የነብዩ አለይሂ ሰላቱ ወሰላም የትዳር ህይወት ምን ይመስላል የሚለውን አንዳንድ ነጥቦችን ኢንሻአላህ እንድታነሳልኝ ነው።
بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وأصحابه. ምንድነው ነብዩ ሰለላሁ ዐለይሂ ወሰለም የኛ role model ናቸው፣ አርአያችን ናቸው። አላህ ጀለ ወተዓላ ወደ ሰው ልጆች መልአኩን አላከም። መላእክት ወደ ሰው ልጆች አስተማሪ ሆነው ቢላኩ የሰው ልጆች አርአያ ሊሆኑ አይችሉም። መላእክት ስለማይበሉ፣ ስለማይጠጡ፣ ስለማያገቡ እና ለሰው ልጆች አርአያ በህይወታቸው ውስጥ ቁድዋ የነሱን ህይወት መመሪያ አድርገው ይከተሉ ዘንድ ነብዩን ሰለላሁ ዐለይሂ ወሰለም ሲልካቸው የሰው ልጆች የሚያልፉበትን ህይወት የተከበረውን ህይወት ማለት ነው በሳቸው ሀያት ላይ እንዲያልፉ አድርጓል አላህ ጀለ ወተዓላ። ነብዩ ሰለላሁ ዐለይሂ ወሰለም ታመዋል። ነብዩ ሰለላሁ ዐለይሂ ወሰለም ተቸግረዋል። ነብዩ ሰለላሁ ዐለይሂ ወሰለም ትዳርን አሳልፈዋል። በትዳር ህይወት ውስጥ ያሉ ችግሮችን ፈተዋል። ነብዩ ሰለላሁ ዐለይሂ ወሰለም በህይወት ዘርፎች ሁሉ ለኛ role model ናቸው። ለዚህ لقد كان لكم في رسول الله أسوة حسنة በአላህ መልእክተኛ በኩል ለእናንተ መልካም አርአያ ተደረገ ሲል አላህ ጀለ ወተዓላ ዛሬ የምናየው የትዳር ሀያታቸው ነው። በትዳር ሀያታቸው ነብዩ ሰለላሁ ዐለይሂ ወሰለም በሚስቶቻቸው የተወደሱ ነበሩ። ኡሙ ሰለማ አቡ ሰለማ ምርጥ ባል ነበረ ረዲየላሁ ዐንሁ። አቡ ሰለማ ያው አጀሉ ደርሶ ዱንያን ተነጥሏት ሲሄድ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው ሙሲባ ሲገጥመው ማድረግ ያለበትን ዱዓ እንድታደርግ ነው የመከሯት። اللهم أجرني في مصيبتي واخلفني خيرا منه። አላህ ሆይ በደረሰብኝ ሙሲባ አጅሬን አስብልኝ፣ ምንዳዬን ጻፍልኝ፣ መዝግብልኝ፣ ከሱ የተሻለን ደግሞ ተካልኝ። ኡሙ ሰለማ ምንድነው የጠየቀችው? فمن يكون خيرا منه። ይሄ ማለት ምንድነው? አቡ ሰለማ ረዲየላሁ ዐንሁ ምርጥ ባል ስለነበረ ነው ከሱ የተሻለ አለ ወይ ብላ የጠየቀችው። ሄዶ ሄዶ ነብዩ ሰለላሁ ዐለይሂ ወሰለም የሷ የህይወት አጋር ይሆናሉ። ታሪኩ ረጅም ነው። ባጭሩ ነብዩ ሰለላሁ ዐለይሂ ወሰለም ባለቤቶቻቸው ስለሳቸው ሲናገሩ በሁሉ ዘርፍ ምርጥ ነበሩ። ያንን እናነሳለን። አሁን ግን እኔ እንደ መጀመሪያ ማንሳት የምፈልገው ነገር ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም የመሰረቱት ትዳር እንደዛ ያማረ ይሆን ዘንድ ኸይር ሐታ ቀብለ ቢዕሰቲሂ ነብዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት በነብይነት ከመሾማቸው በፊት ከኸዲጃ ረዲየላሁ ዐንሃ ጋር ትዳር መስርተዋል አይደል? ከኸዲጃ ረዲየላሁ ዐንሃ ጋር የመሰረቱት ትዳር ግን ምን ነበረው? ቅድመ ሁኔታዎች ነበሩ። እና ምን ይባላል እንደ መግቢያ ልመና ሁሉ አያስደስትም። ልመና ግን የማያሳፍርበት ቦታ አለ። ምንድነው አትለይም እንዴ? የልመና ደጊቱ ሲመላለስ ባልቴቱ ሽማግሌው በተራ፣ የልመና ደጊቱ ለባል ደርሳ ልጅቱ ሲመላለስ ባልቴቱ ሽማግሌው በተራ ሸፊዑል ወራ ብለዋል። አዝማቹን ማለት ነው። እና ሴት ልጅ ለትዳር ደርሳ ያው ሽማግሌው ሲጠይቅ ባልቴቱ የተባለው ሴቶቹ ቀድሞ ያገቡት ጉዳዩን የሚያውቁት ሲያበስሉት ያ ምርጥ ደስ የሚል ጥያቄ ነው። ከጥያቄ ሁሉ ደስ ይላል። ልጃችሁን ስጡኝ። ስለዚህ እስላማዊ ትዳር በምናስብበት ጊዜ መግቢያ አለ። አላህ ወአቱል ቡዩታ ሚን አብዋቢሃ ይላል። ቤቶችን ከደጃፎቻቸው ምንድነው ቅረቧቸው፣ በደጃፎቻቸው ግቡ ነው የሚለው። በደጃፍ ካልተገባ ረስሚይ በሆነ እስላም ባሰመረው ትክክለኛ መስመር ካልተገባ በኋላ መዘዝ ያመጣል ነው። ስለዚህ በየጓዳው፣ በየሽርንቁላው፣ በየጫካው፣ በድብቅ መንደር፣ በድብቅ መደዋወል የሚፈጠሩ ግንኙነቶች በኋላ ለሚመጡ ችግሮች መንስኤዎች ስለሆኑ ይሄ ነገር እንዳይፈጠር እስላም ያስቀመጠው ሸርጥ አለ፣ ሽሩጥ አለ፣ precondition አለ። ስለዚህ በመጀመሪያ ደረጃ ወደ ትዳር በምናስብበት ጊዜ ከወንዱ ብንጀምር ወንዱ ህፃን መሆን የለበትም። ነብዩ ሰለላሁ ዐለይሂ ወሰለም ያናገሩት ያ ማዕሸረ ሸባብ ብለው፣ ስለዚህ ወጣት የሚባል መሆን አለበት። አንድ ሁለተኛ ትዳር ከማሰቡ በፊት አቅም ሊኖረው ይገባል። ስለዚህ የትዳርን ወጪ የማስተዳደር ብቃት ሲባል financially በገንዘብም በማስተዳደር ብቃትም ሲደመር የስሜት ብቃት ሊኖረው ይገባል። ባአ የተባለው ይሄ ነው። ኸይር አሁን እሱ ዝግጁ ነው። የትዳር አጋር አሰኝቶታል። እንዴት ይቅደም ነው። ለዚህ ኒካህ የሚባለው ነገር እስላማዊ ጥምረት ሐላል የተፈቀደ ይሆን ዘንድ የተቀመጡ ሽሩጦች አሉ። ያንን ማሟላት አለበት ነው። ስለዚህ አራት ናቸው። የመጀመሪያው እሷ ሲደመር የእሷ ተንከባካቢ ስለሷ የሚቆረቆረው ሰው ፈቃደኛ መሆን አለባቸው። ወልይ ሲደመር ሪደል ቢንት አንድ ይደመራል ማለት ነው። አንድ በሁለተኛ ደረጃ ከሌሎች ፍልስፍናዎች ወይ በሌሎች ሀገሮች እንደምንሰማው ለምሳሌ ህንድ ውስጥ አለ ወይ ፓኪስታን ወይ ሌሎች ሀገሮች ላይ ሴቶች ትዳር ውስጥ ሲገቡ ጥሎሽን የሚሰጡት እነሱ ይሆናሉ። በኢስላም ግን ወአቱ ኒሳአ ሰዱቃቲሂነ ኒህላ ነው የተባለው። ለዚህ ጥሎሽ ما يكرم بها ما تكرم به እሷ የምትከበርበትን መህር የሚባል ነገር መስጠት አለበትም። ኸይር በሶስተኛ ደረጃ ይህ ወልዩ የእሷ ተንከባካቢ ለጠየቀው ሰው ሊያጋባው አቅድ የሚባል ነገር አለ። ውል ማለት ነው፣ የጋብቻ ውል። ያ ነገር በሚፈጸምበት ጊዜ ያንን የሚመለከቱና እገሊት የገሌ ሚስት ነች ወይም እገሌ ገሊትን አግብቷል የሚሉ ሰዎች መኖር አለባቸው። ሹሁድ ስለዚህ በሚስጥር አይደለም ማለት ነው። أعلنوا النكاح في المساجد፣ በመስጂድ ይሄ ነገር ይታወጃል። ስለዚህ ሸሂዶች መስካሪዎች መኖር አለባቸው። በአራተኛ ደረጃ وبسم الله استحللتم فروجهن፣ በአላህ ስም ነው የእነሱን አካል ለእናንተ የተፈቀደ ያደረጋችሁት። وأخذن منكم ميثاقا غليظا፣ ከእናንተ የጠበቀ የከበደን ቃል ኪዳን ወስደዋል ይላል አላህ ጀለ ወተዓላ። ይህ ቃል ኪዳን የሚታሰርበት ቦታ ነው አቅድ የሚባለው። ስለዚህ በዚህ ያህል መህር ልጄን አጋባው ብሎ ሲል አባት፣ ባል ደግሞ በተጠቀሰው መህር ጋብቻውን ተቀብያለሁ ሲል የርክክብ ማለት ነው። ምንድነው የ ownership transfer የሚባል ነገር አለና አሁን ከአባት ከተንከባካቢ ወደ ሌላ ተንከባካቢ ወደ ባል የምትሸጋገርበት የርክክብ ስርዓት ሊኖር ይገባል። አቅድ የሚባለው እዚህ ላይ በተጠቀሰው መልክ የተገነባው ነው። በሸሪዓ መልክ ሐላል የተባለ ትዳር ጥምረት የሚባለው ነው።
ያው እነዚህ ማለት ያው አንድ ሰው ሲያገባ ሊያሟላቸው የሚገቡ መስፈርቶች ወይም ቅድመ ሁኔታዎች ናቸው። ኢንሻአላህ አርስታችንን ለማስታወስ ያክል የነብዩ ሀያት ዓለይሂ ሰላቱ ወሰላም ምን ይመስላል ከትዳር ጋር የነበራቸው፣ ከሴቶች ጋር የነበራቸው፣ ያው በርካታ ሴቶች ነው ያሉት። ኢንሻአላህ እሱንም እያስታወስን ወዳለንበትም ነገሮች እያስታወስን እንሂድ። ቀጣይ ኡስታዝ ያሲን ይገኛል ኢንሻአላህ።
بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله صلى الله عليه وسلم። የነቢዩ عليه الصلاة والسلام ያው role model ናቸው ተብሏል። አዎ፣ ማንም ሙስሊም የሆነ ሰው በህይወቱ ባለበት አቅጣጫ ሁሉ የነቢዩ عليه الصلاة والسلام ን ህይወት መምሰል እንዳለበት ያምናል። ነቢዩ صلى الله عليه وسلم በትዳር ዓለማቸው ለመጀመሪያ ጊዜ ያሳለፉት እንደሚታወቀው ከኸዲጃ አልኩብራ ነው። ኸዲጃ ነቢዩ عليه الصلاة والسلام ወደው አገቧት፣ ወዳ አገባቻቸው። በመሐባ፣ በፍቅር፣ በመተዛዘን፣ በመተሳሰብ ኖሩ። ከዛም ወደ አኺራ ሄደች፣ አጀሏ ደርሶ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንደው ከሞተች በኋላ እንኳን ብዙ ጊዜ አስታውሷት ነበር ይባላል፣ እቺን ሴት ማለት ነው። ኸዲጃን አንዲት ሴት አንኳኳች። እቺ ሴት የኸዲጃን ድምጽ ይመስላል ድምጿ አሉ ረሱል ዐለይሂ ሰላቱ ወሰላም። እህቷ ኻለት እንግዲህ ያው ብንት ኹወይሊድ ኡኽቱ ኸዲጃ፣ የኸዲጃ እህት ናትና በወቅቱ እናታችን አይሻ ነበሩና በጣም እንደ መቅናት ነገር የሆነ ስሜት የተፈጠረባት ይመስላል። የሆነ ቃል ተናገረች። ምንድነው? ሁሌ ነጋ ጠባ ኸዲጃ ኸዲጃ ትላለህ እንዴ? ከኸዲጃ የተሻለች ምን የመሰለችን ቆንጆ ወጣት ያላገባች ቀይሮልህ የለ እንዴ ኸዲጃ ኸዲጃ ትላለህ ብዬ አልኳቸው አለች። ፈወላሂ ማ አብደለኒ አላሁ ኸይረን ሚንሃ አሉ። እኔ በጌታዬ እምላለሁ ኸዲጃን የመሰለች አሳቢ፣ አስተዋይ፣ ጥሩ ሚስት ወላሂ አልተካልኝም አሏት ረሱል ዐለይሂ ሰላቱ ወሰላም። እንግዲህ የአይሻን ስሜት አልጠበቁም አይባልም። ሐቂቃውን ነው የተናገሩት። አይሻም አልተቃወመችም። ቀድ ሩዚቅቱ ሑበሃ አሉ። አላህ ስብሓነሁ ወተዓላ ከምን አላህ ነው የእሷ ፍቅር፣ የእሷ መሐባ፣ የእሷ መተዛዘንና ከእሷ አብሬ የሚኖርበትን መሐባ የሰጠኝ አላህ ስብሓነሁ ወተዓላ ነው ረሱል ዐለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ በመጀመሪያ ጊዜ ነብይ ሲያደርገኝ አሉ፣ ነብይነትን አብዛኛው ቁረይሾች ሲያስተባብሩና እምቢ ሲሉ ሲክዱ አሉ፣ ፈአመነት ቢ ሒነ ከፈረ ቢየ ናስ፣ ሰዎች ነብይ አይደለህም፣ ደጋሚ ነህ፣ ጠንቋይ ነህ፣ ሻዕር ነህ፣ መጅኑን ነህ ሲሉ እስልምናን የተቀበለች አሉ ረሱል ዐለይሂ ሰላቱ ወሰላም። ወከዛሊከ ንብረቷ ጠቀመኝ ለኢስላም አገልግሏል አሉ ረሱል ዐለይሂ ሰላቱ ወሰላም። ወከዛሊከ ልጆችን አላህ የረዘቀኝ ከሷ አይደለም እንዴ አሉ። ተመልከት፣ ነቢዩ ዐለይሂ ሰላቱ ወሰላም ከእሷ ልጅ ማግኘቱ ራሱ እንደ ትልቅ ውለታ ነው ማለት ነው። እስላም ትልቅ ቦታ ይሰጠዋል። በቃ ረሱል አለይሂ ሰላቱ ወሰላም ይሄን ነገሯት። አላኩል ያህል ኸዲጃ ከሞተች በኋላ እንኳን ውለታዋን አይረሱም ነበር። ምንድነው ይሄን ነገር ሊፈጥረው የቻለው ሲባል ያሳለፉት ህይወት በጣም ያማረ፣ በጣም የተዋበ፣ ቆንጆ፣ የሚያስደስት፣ የሚያስቀና፣ ለእያንዳንዱ ሙስሊም ማህበረሰብ ለኛ ቁድዋ የሚሆን መሆኑን ነው የሚያስረዳን ማለት ነው። ሌላው ወንድሜ ኡስታዝ አብዱልመናን የገለጸው በተጨማሪ ምንድነው? قال رجل يا رسول الله የአላህ ነብይ ተዘወጅቱ አላቸው። እኔ ተዘውጃለሁ ማለት ብሎ ሲላቸው አነዘርተ ኢለይሃ ተመልክተሃታል ነው አሉ። በመጀመሪያ ደረጃ የሚደረገው ይሄ ነው። ከመስፈርቶቹ ውስጥ አንዱ ይሄ ነው። ከማ ቃለ ባዕድ الصحابي الجليل ምንድነው የሚለው? ኩንቱ አኽተቢኡ ለሃ ይላል። ተደብቄ አያት ነበር አለ። ላገባት ያሰብኳትን ተደብቄ አያት ነበር እሷ ሳታቅ ማለት ነው። እስቲ ልጅ አሾፈር አይ እቺ እንኳን አፍንጫዋ ጠማማ ነው ብሎ ከሚል እንደው በእንትኑ ሳይንትን ሳይል ሞራሏን ሳይነካ በሌላ በኩል ማየት የሰሃባው ሱና ነው። ሳታይ فانظر فاذهب اذهب فانظر إليها فإن في أعين الأنصار شيئا كما في الترمذي። በአንሳር በዚህ አሁን በጠቀስክልኝ ሴት አካባቢ ብዙ ጊዜ በአይናቸው ወደ ጣል የሚያደርግባቸው ነገር አለ። አዎ ምን የአይን ማነስ አለ ከማ ቃለ ሹራህ እንግዲህ እንደዚህ አይነት ነገር አለ። ስለዚህ ውጫዊ ገጽታን ብቻ አይተው ከገቡ በኋላ ችግር ነው። ይህም በደንብ አድርጎ እንዲመለከቱ ነቢዩ አለይሂ ሰላቱ ወሰላም በሌላ ሐዲሳቸው መመልከቱ አሉ ፈዓሳ አን ዩእደመ በይነኩማ ያኒ ዘዋጅ ጋብቻው እንዲቀጥል ቀጣይነት እንዲኖረው ዘላቂነት እንዲኖረው ከፈለክ በደንብ አድርገህ እየው። አለበለዚያ በመልእክት የሆነ በግና ፍየል ብቻ ነው በመልእክት የሚደረገው እንጂ የሰባ በጣም ቆንጆ የሆነ ስጋ ያለው የሚባለው በግ ነው። ሰው በመልእክት ጋብቻን የመሰለ ነገር በመልእክት የሚያደርጉ ሰዎች አሉ። ውጭ ሆነው ላኩልኝ የሚሉ ሰዎች እኮ አጋጥሞናል። እንደዚህ በጣም ቁመቷ ሜትር ከ25 ምናምን የሆነ በዚህ ጎኗ እንደዚህ የሆነ ቶሎ ላክልኝ በዋትስአፕ ምናምን ማለት ነው። እና ይሄ ጥሩ አይደለም። ከሄደች በ15 ቀን ተፋቱ እኮ ምን ነው? አይ በቃ ዋትስአፑን እንጃ ካሜራ አበላሽቶት ነው መሰለኝ ግራ ገባኝ ይላል። እና መሆን የለበትም። እና ማየት በጣም ተገቢ ነው። የነቢያችን አለይሂ ሰላቱ ወሰላም ተውጂሃት እርሻዳት ከዚህ በላይ አይመክረንም።
የተከበራችሁ የአፍሪካ ቲቪ ተከታታዮች ኢንሻአላህ ከአፍታ ቆይታ በኋላ ከእነዚህ ወንድሞች ኡስታዞቻችን ጋር ኢንሻአላህ እንመለሳለን። ባላችሁበት በጉጉት ጠብቁ።
نحن قوم أعزنا الله وجهنا يلاكنا الله نحن قوم أعزنا الله أعزنا الله يلاكنا الله.
እሺ ውድ ተመልካቾቻችን ከአፍታ ቆይታ በኋላ ኢንሻአላህ ተመልሰናል። ያው አርስታችንን ለማስታወስ ያክል ነብዩ አለይሂ ሰላቱ ወሰላም የነበራቸው የትዳር ምን ይመስላል በሚል በሁለት ወንድሞቻችን ተጠቅሷል። በቀጣይ ደግሞ ኢንሻአላህ ኡስታዝ ነስሩ ከድር ያሉትን የእሳቸውን ትዳር ምን ይመስላል የሚለው በተለይ ቤት ውስጥ ያላቸው እይታ ከሴቶች ጋር የነበራቸው አሽረፈል ኸልቅ እንዴት ያደርጓቸው እንደነበረ በምን መልኩ ያግዟቸው እንደነበረና እኛና እሳቸው በሚል አንዳንድ ነጥቦችን ኢንሻአላህ እንድታነሳ ኡስታዝ ነስሩ ከድር ኢንሻአላህ ተፈደል።
ቢስሚላህ። እንግዲህ የሰው ልጅ ማንነቱ የሚፈተሹበት አጋጣሚዎች ብዙ ናቸው። በተለይ አኽላቃችንን ስነ ምግባራችንን በማስመልከት የኛ ማንነታችን ጎረቤቶች ነው ሊመሰክሩልን የሚችሉት። አብሮን ሙሳፊር የሚሆን ረጅም ጉዞ የሚጓዝ ሰው፣ በገንዘብ ጉዳይ ተዓሙል ያደረግነው ሰው ሊመሰክር ይችላል። ከምንም በላይ ደግሞ በሚስታችን አንደበት አንተ ማሻአላህ ተባልን ማለት ይሄ ዋቅዒ ወይም ደግሞ ተጨባጫዊ የሆነ የእውነት ምስክር ነው። በዚህ ነው ታስታውሱ እንደሆነ የረሱልን ሰለላሁ ዐለይሂ ወሰለም ስነ ምግባር በማስመልከት ምን ይመስል ነበር በሚል ጥያቄው ምላሹን የሰጠው ማን ነው? አይሻ ናት ረዲየላሁ ዐንሃ። ካነ ኹሉቁሁ القرآن፣ የረሱል ሰለም ስነ ምግባር ቁርአን ነበር ሲባል ቤት ውስጥ ያየችው ነገር አለ ማለት ነው። ይህ ትልቅ መነሻ ነው የረሱል ሰለም የትዳር ህይወት ምን ይመስላል የሚለው ማለት ነው። ከምንም በላይ እኛ ወንዶች በተለይ የምንፈተንበት የትዳር ህይወቱ ላይ ህይወታችን ውስጥ ከምንፈተንባቸው ነገሮች ውስጥ ምንድነው? የሚስቶቻችንን ስሜት አለመረዳት። ምን ሊያስከፋት ይችላል? ምን ሊያስቀይማት ይችላል? ባለቤቴን ምን አይነት ጥሩ ሁኔታ ላይ መች ነው የምትሆነው? መጥፎ ስሜት ውስጥ ስምታልፈው መች ነው የሚለውን አለመረዳት ትንሽ የትዳር ህይወቱን ከሚያሻክሩ ነገሮች ውስጥ ነው። እንመጣበታለን በሌላ ክፍል ላይ ማለት ነው። ይህን ግን ረሱል ሰለም ተክነውት እናገኛቸዋለን። ሐታ ከቃላት አኳያ አጠቃቀም ብንነሳ ማለት ነው። ሐታ የሚስቶቻቸውን ስሜት ከመረዳት አንጻር ረሱል ሰለም እንዲህ አሉ ለአይሻ ረዲየላሁ ዐንሃ፣ إني أعلم አሉ ረሱል፣ እኔ እኮ አውቃለሁ በእኔ ቅር ስትሰኝና በእኔ በምትደሰችበትን ሁኔታ አውቃለሁኝ፣ ሳትነግሪኝ አውቃለሁ። እንዴት ተከፍተሻል አልተከፋሽም አውቃለሁኝ አሉ ረሱል ሰለም። እንዴት አለች አይሻ ረዲየላሁ ዐንሃ፣ إذا كنت عني راضية قلت لا ورب محمد አሉ ረሱል ሰለም። እኔ ላይ ደስተኛ ስትሆኚ በሙሐመድ ጌታ ይሁንብህ እያልሽ ነው የምትመየው አሉ ረሱል ሰለም። وإذا كنت عني غضبى قلت لا ورب إبراهيم። ይሄ እንግዲህ ምን የሚባል ነገር አለ መሰላችሁ? ይሄ ከሰዎች ጋር በሚኖረን ግንኙነት ክህሎታችን በጣም መጥቆ ሲገኝ የስሜት ብልህነት የሚባል ነገር አለ። Emotional intelligence የምንለው፣ የዘካ العاطفي የምንለው ይሄ ምንድነው? የሌላን ስሜት ተረድተህ በአግባቡ ማስተናገድ ማለት ነው። ይሄ ትልቅ የግንኙነት እርከን ነው እና ረሱል ሰለም ይህንን የተገበሩት በትዳር ህይወታቸው ላይ ስትቆጪ ትቀይረዋለሽ። لا ورب محمد የነበረው لا ورب إبراهيم፣ በኢብራሂም ጌታ እምላለሁ ትያለሽ አሉ። ስትቆጣ ረሱል ሰለም ላይ ስትከፋ ማለት ነው። ይህ ስሜቷን ተረድተዋል ማለት ነው ረሱል ሰለም። አይሻ ይህ ብልጠት ነበራት፣ የስሜት ብልጠት የምንለው ነገር ማለት ረዲየላሁ ዐንሃ ላ አህጁሩ ኢላ እስመክ፣ ስሞትን ብቻ ነው ማኮርፈው የምዘለው እንጂ የእርሶ ፍቅር ልቤ ላይ ያለው አይነት ነው ምላሿ ማለት ነው። ሰከን ማለት ይሄ እኮ ነው።
በጣም አስገራሚ ነገር ይጠቀሙ ነበር። አሁን ቃላቶቹ
ትክክል ትክክል ትክክል። የስሜትን መረዳት የሚባል ሌላ አንድ ሐዲስ እዚሁ ጋር ላንሳ። ኢማም ሙስሊም በዘገቡት ሐዲስ ላይ ረሱል ሰለም ምሽት ላይ ከአይሻ ረዲየላሁ ዐንሃ ጎን ተኝተዋል። ሌሊት ነው። ድንገት ብድግ ይላሉ፣ ከአንሶላ ውስጥ ይወጣሉ፣ በሩን ከፍተው ይወጣሉ። ተመልከት ሐዲሱ ላይ እንደተዘገበው ሐታ በሩን ሲከፍቱት ቀስ ብለው ነው፣ አይሻን እንዳይበጠብጣት ከእንቅልፏ እንዳትነሳና እንዳትረበሽ ቀስ ብለው ዘግተው ወጡ። አይሻ ግን ነቅታለች ከእንቅልፏ ረዲየላሁ ዐንሃ። ምክንያቱም ዛሬ እሷ ሌሊት ነው፣ በርካታ ሚስቶች አሏቸው። እሷን ጥለው ሌላዋ ጋር እንዳይሄዱ ስጋት አላት። መጨረሻ ላይ ራሷ እንደተናገረ ረሱልን ሰለላሁ ዐለይሂ ወሰለም እንደተከታተለች እንዳይታወቅባት የተኛች ሰው መስላ ተኝታለች። ረሱል ሰለም አንሶላውን ከፍተው ገቡ። ሲተኙ አይሻ አተነፋፈሷ ትንሽ የተኛች አይመስልም። አይሻ ይላታል። እሷ ላለማስወገር መልስ አትሰጥም። አይሻ ምንድን ነው የተፈጠረ? መልስ የለም። በኋላ አስደነገጧት። ለቱኽቢሩኒ አው ለዩኽቢረኒ አልዓሊም አልኸቢር፣ አዋቂና ነገሮችን በጥልቅ የሚረዳ አላህ ይነግረኛል ወይ ራስሽ ሐቂቃውን ነገር ምንድን ነው የተፈጠረው? ስትነሳ ራሱ አይኗን እያሻሸች የተኛች አስመስላ ነው ረዲየላሁ ዐንሃ። ረሱል ሰለላሁ ዐለይሂ ወሰለም ገብቷቸዋል። ተነሳች። ምንድን ነው የተፈጠረው ነገር ንገረኝ አሏት። አይሻ ረዲየላሁ ዐንሃ ምን አለች? አዎ እንግዲህ በዚህ ምሽት እኔን ጥለው ሲወጡ በሌላ ሚስቶት ጋር ኡሙ ሰለማ ጋር ወይ ሰፊያ ምናምን ጋር ይሄዳሉ የሚል ስጋት ነበረኝና የኔን ቀን ለምን ሌላ ጋር ያሳልፋሉ በሚል የት እንደሚሄዱ እየተከታተልኩ ነበር። ግልጽ ነው። ረሱል ሰለም ምን አሉ? አብሽሪ፣ ተረጋጊ። እኔ እኮ በዚህ ሌሊት ተነስቼ ከዚህ ቤት የወጣሁት ጅብሪል መጥቶ በቂዕ ላይ ያሉ ሰሃቦችን ዘይሬ ዱዓ አድርጌላቸው እንድመለስ ሌላ ነገር አይደለም አሉ። አልተቆጡም። ደረቷን በፍጹም ደረቷን መታ አድርገው የቀልድ ጨዋታ ነገር መሆኑ ነው። ይላፉ ጀመር እዛው። ይህ ወደኛ ተጨባጭ ትንሽ ገልበጥ አድርገን compare እናድርገው ቢባል ሐታ ሚስቶቻችን እኮ ሞባይሎቻችንን እንደው ሲፈትሹ ሲያዩ የሚሰማን ስሜት ጥሩ አይደለም ማለት ብዙ ወንዶች ምንድን ነው አታምኚም እንዴ እኔን ለመሰለል አይነት ነገር ነው የሚፈጠረው። ጥሩ ድባብ የለም። የስሜት ብልጠት የምንለው ነገር ቁልጭ ብሎ እናገኘዋለን ረሱል ሰለም ጋር። አንድ ተጨማሪ አንድ ክሳ ላንሳና እድሉን ለኡስታዝ ወሲም አስረክባለሁ። ሌላ ሰሂህ በሆነ ሐዲስ ላይ ረሱል ሰለም አይሻ ቤት ነው ያሉት። ኡሙ ሰለማ ወይ ሰፊያ ምግብ ይዘው የመጡት ማን ናቸው? ላ ኡሙ ሰለማ ናቸው መሰለኝ። ሁለቱም ሚስቶቻቸው ናቸው። ግልጽ ነው። አይሻ ቤት ማለት ነው ረዲየላሁ ዐንሃ። አይሻ አሁን ትንሽ ጊራ ነገር አለ፣ ይሄ ቅናት የሚባለው ነገር ግልጽ ነው። እቃውን እንዲሰበር ታደርጋለች። ረሱል አሁን የሚያስቆጣ ክስተት ነው አይደለ? አውቃም ይሁን ያደረገችው በረሱል ምስክርነት ማለት ነው። አውቃ እንዳደረገ እቃው ተሰበረ። ረሱል ሰለም ምንም አላሉ። ጋረት ኡሙኩም ጋረት ኡሙኩም ሱብሃንአላህ ኡሙኩም ያሉት ሐታ ሲያቁን አውዱ ነው። እናታችሁ ሙእሚኖችን እያናገሩ ነው። የእናንተ እናት የሆነችው አይሻ እኮ ቀንታ ነው፣ የሴትነት ባህሪዋ አሸንፏት ነው፣ ምንም ማለት አይደለም ብለው አለፉትና ነገር ግን ያው ቁሳዊ ነገር መከፈል አለበት። የአይሻን ያልተሰበረውን ዕቃ አንስተው ለኡሙ ሰለማ፣ የተሰበረውን ደግሞ ለአይሻ። ብዙ ትዳሮች የሚፈርሱበት ክስተት ሊሆን ይችላል ሌሎቻችን ጋር ቢሆን። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም ትልቅነት ቁልጭ አድርገው የሚያሳዩን በርካታ ክስተቶች አሉ። ሌሎቹን ኢንሻአላህ በቀጣዩ እድል ሳገኝ አነሳቸዋለሁ ኢንሻአላህ።
ኢንሻአላህ ኡስታዝ ያሲን ከመግባት በፊት ያው አንድ አጋጣሚ ላይ ነብዩ አለይሂ ሰላቱ ወሰላም ማታ ላይ ሄደው በየቤቱ ሴቶች ጋር 10 ድርሃም ለአንዷ ሰጧትና ለማንም እንዳትናገር ያሉ፣ ቀጥሎ ለዛ ሰጧና ለማንም እንዳትናገር ያሉና ጠዋት ሁላቸውንም ሰብስቦ ከመካከላችሁ በጣም የምወዳት ማታ 10 ድርሃም የሰጧት ነው አሏት ይባላል። እንግዲህ ሁሉም ሴቶች የተሰማቸው ምንድነው እኔ ነኝ ያሉ፣ ግን ሁሉም ነው በቃ ይሄ ነገር ያሉትና ሰዎች ተሐድስ ያስፈልጋቸዋል ለትዳራቸው፣ ሴቶችን ሊጀድዷቸው እና እንደ አዲስ ሊያደርጓቸው የሚገባ ነገር ይፈለጋልና እነዚህ ሁሉ ሴቶች ጋር ሁላቸውንም በዚች ነገር ቀልባቸውን ያደሱት ከሷ እኔ ይበልጣሉ ነው ያሉት። ግን ሁላቸውም ነው ይሄን ነገር አንዱን ከአንዱም ሳያበላልጡና እስቲ እንግዲህ ኢንሻአላህ ብዙ ሳሊዘብ ሰዓቱን ኡስታዝ ያሲን።
ቢስሚላህ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ኸይሪል አናም። የረሱሉ ሰለላሁ ዐለይሂ ወሰለም ውብ የትዳር ህይወት በዚህ ፕሮግራም ለመዳሰስ ማሰብ ያው አባይን በጭልፋ መሆኑ ነው። ሰፊ real ስብዕና ትዳር ውስጥ ነው የሚዳኘው፣ የሚፈተነው እዛ ውስጥ ነው። እና አላህ ጥሩዎቹ አላህ አድርገን ኢንሻአላህ የተናገሩትን ከሚተገብሩ አላህ አድርገን። እኔ ከረሱል ሁለት ባህሪያቸውን ላንሳ እንደ ሞዴል ከሚጠቀሱበት ሁሉ ባህሪያቸው ሞዴል ነው። አንደኛ የሴትን ልጅ ስሜት ተረድተው ሴት ልጅ በጣም የምትወደው ጥናቶች እንደሚያሳዩት ሚያዳምጣት ትወዳለች። እሺ ብለኛ value ሰጥቶ ክብር ሰጥቶ Europe ውስጥ የሚገኝ አንድ Plus One የሚባል ትልቅ institution አለ በማህበራዊ ጉዳዮች ላይ ጥናት የሚያደርግ። እንዲሁም የእንግሊዝ የብሪታንያው ጋዜጣ ሁለት ጥናት አድርገዋል። አንዲት ሴት ልጅ በጣም የምታልመው ህልም ወንድ ለሷ ማን ነው የሚል ቁንጅናን አልጠቀሱም፣ ብርን አልጠቀሱም፣ ትምህርትን አልጠቀሱም። የጠቀሱት አንድ መስፈርት ነው። ጆሮውን ከፍቶ የሚያዳምጠኝ። ሴት ልጅ በጣም ትወዳለች፣ value ሰጣታል። የምታወራው ነገር ቁም ነገር ነው ያልካት ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በዚህ የተካኑ ነበሩ። የኡማ አስተባባሪ ናቸው። ዓለምን የመለወጥ ኃላፊነት ተጭኖባቸዋል። ኢና ሰኑልቂ ዐለይከ ቀውለን ሰቂላ፣ ከባድ ነው የተሸከሙት ሸክም። ከነዛ ሁላ ግን ለአይሻ ለሚስቶቻቸው የሚሰጡት time ነበራቸው። ማለት ዝርዝሩን አልገባበትም። ሐዲሱ ኡሙ ዘራ ቅድም እያወራ ነው ነበር። አይሻ ለነቢዩ ሰለላሁ ዐለይሂ ወሰለም በአረብ ዓለም ላይ ከታሪክ አንድ ላይ የተከሰተ የ11 ሴቶችን ታሪክ ልትነግራቸው ፈለገች። ቁጭ አሉላት ፊት ለፊት የ11 ሴት ስለ ባሎቻቸው የተናገሩት ንግግር ነው። የኔ ባልማ ትላለች አንዷ ተነስታ እንዲህ ነበር እንዲህ ነበር ሙሉ ታሪክ ነው። ሌላኛው 11 ሴት ያወሩትን ታሪክ አይሻ ተነግራቸዋለች ለረሱል። ረሱል ሰለላሁ ዐለይሂ ወሰለም በመገረም ያዳምጧታል። መጨረሻ ላይ ታሪኩን ስትጨርስ የሚያበስራትን ነገር ነገሯት እና ያውም እኔ ሐዲሱን ሳነብ ደቂቃውን እየቆጠርኩ ነበር፣ ረጅም ሰዓት ነው።
እያንዳንዷ ሴት ስለ ባሏ ተሰብስበው ሴቶች እያወሩ ነው። ባሌማ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ትጨርሳለች፣ አንዷ ትጨርሳለች። ይህን ታሪክ ከአይሻ ልሳን ረሱል ሰለላሁ ዐለይሂ ወሰለም ያዳምጣሉ። ከባድ ነው። የዓለም መልእክተኛ ናቸው። ጅብሪል ጧት ማታ ነው የሚወርደው። ጂሃድ መምራት አለባቸው። ኸጢብ ናቸው። የመስጂድ ኢማም ናቸው። የሀገር ሽማግሌ ናቸው። ጊዜ እንዴት አገኙ? እና ሴቶች በጣም የሚወዱት አንድ quality እና ረሱል ሰለላሁ ዐለይሂ ወሰለም ተክነውበት ካለፏቸው ውስጥ ማዳመጥ ችሎታ ነበራቸው። ሁለተኛ በጣም የሚገርመው ረሱል ሰለላሁ ዐለይሂ ወሰለም ውለታን የሚያስታውሱ ወፊይ ነበሩ። ቃል ወይ አደራን የማይበሉ ነበሩ። እንደምታስታውሱት ቀደም ወንድሜ ነስሩ ከቢር ወንድሜ ያሲን ጠቅሶታል። ኸዲጃ በረሱል ሰለላሁ ዐለይሂ ወሰለም ታሪክ ውስጥ ጉልህ ሚና ነበራት። መልእክተኛ ጥሪውን ይዘው ሲነሱ ጊዜዋን፣ ገንዘቧን፣ ሐሳቧን፣ ስሜቷን ሁሉ ያበረከተች ነች። ኸዲጃ አለፈች። ረሱል ሰለላሁ ዐለይሂ ወሰለም ከ14 ዓመት በኋላ ኸዲጃ ወደ አኼራ ከሄደች መካን ከፍተው ገቡ። ፈትሑ መካ ትልቅ ድል ነው። ቁርአን ውስጥ አላህ ፈትሑ ሙቢና ያለው ትልቅ ድል ነው። ይህን ከፍተው ሲገቡ አገር ከፍቶ የገባ ንጉስ ናቸው። ብዙ ሀጃ አለ። የመካ ነዋሪያን አሉ። አንድ ሺህ አንድ ሀጃ ነው ያለ። ልክ የገቡ ነው ሰለላሁ ዐለይሂ ወሰለም። በዚህ ሁሉ ውዥንብር መሃል አንድ ሴት ከርቀት ተመለከቱ። ወደ እሷ ሴት ተጠጉ። ተጠጓት። ጋቢያቸውን አወለቁና አነጠፉላት። ቁጭ አሉ ከሷ ጋር ወሬ ማውራት ጀመሩ። በዚህ አጋጣሚ ከርቀት አንድ ሰው ይከታተላቸዋል። እሷም እናታችን አይሻ ነች። ቀናች። ማ ሴት ጋር ነው የሚያወሩት? ረሱል ሰለላሁ ዐለይሂ ወሰለም አውርተው ረጅም ሰዓት ጨርሰው ሸኟት። አይሻ መጣች፣ ቀንታለች። ገያረትኩም እሙኩም እንደተባለው የአላህ መልእክተኛ መን ሀዲሂ ማናት? አይችማ የኸዲጃ ጓደኛ ነች። ምንድነው ታዲያ ስታወሩት የነበረው? قال نتذكر أيام الخوالي የከኸዲጃ ጋር ያሳለፍነውን ጣፋጭ የህይወት ጊዜ ነበር አሏት። ቅናቷ መጣና አትረሳትም እንዴ አፈር ተጭናት እኛን አላህ ተክቶልህ አለቻቸው። ምስል ተቆጡ። በጭራሽ አይሻ ኸዲጃ የሚመስል አላህ አልተካኝም። ሰው ሲያስተባብልኝ እሷ እውነት አለችኝ፣ ሰው ሲከለክለኝ ሰጠችኝ፣ ሰው ውለታዋን አስታወሱ እና ወፋ ከረሱል ሰለላሁ ዐለይሂ ወሰለም ስነ ምግባር ውስጥ ትልቁ ነበር። እናም ወደ ህይወታችን እንምጣ። ሚስቶቻችን፣ ልጆቻችን ወልደው ያሳደጉ ናቸው። በችግር ጊዜ አብረውን የቆሙ ናቸው። ምናልባትም የስር ፈተና ስናይ ከጎናችን ቆመዋል። እነዚህ ውለታዎች ክፍያ ይፈልጋሉና ከረሱል ሰለላሁ ዐለይሂ ወሰለም ትልቅ የምናየው አደራ ይበሉ፣ ያንን ውለታዋን ያስታውሳሉ። ያቺ ሚስት ወጣትነቷን ሰጣ፣ ጊዜዋን ሰጣ፣ ልጆችን አሳድጋ ሚስቴት ይኖራታል። የመዝለልን ባህሪ ከረሱል ሰለላሁ ዐለይሂ ወሰለም የምናይበት ባህሪያቸው ተጠቅሶ አያልቅምና ረሱል ሰለላሁ ዐለይሂ ወሰለም ትልቅ ሞዴላችን ናቸው። اللهم صل وسلم على نبينا محمد።
ኢንሻአላህ ውድ የተከበራችሁ የአፍሪካ ቲቪ ተከታታይ ቤተሰቦች ኢንሻአላህ ከአፍታ ቆይታ በኋላ የመጨረሻውና አጓጊ የሆነው የነብዩ አለይሂ ሰላቱ ወሰላም የትዳር ህይወት ምን ይመስላል የሚለውን እንገናኛለን። ባላችሁበት በጉጉት ጠብቁን። ኢንሻአላህ ካፍታ ቆይታ በኋላ እንመለሳለን።
نحن قوم أعزنا الله وجهنا يلاكنا الله نحن قوم أعزنا الله أعزنا الله يلاكنا الله።
ውድ የተከበራችሁ የአፍሪካ ቲቪ ተከታታይ ቤተሰቦች፣ ወንድሞች፣ እናቶች የመጨረሻው ክፍል የሆነው የነብዩ አለይሂ ሰላቱ ወሰላም የትዳር ህይወት ምን ይመስላል በሚል ኢንሻአላህ በአራት ኡስታዞቻችን ቆመን አምስተኛው ኡስታዝ አለላ ላይ ነው ያለነው። ኢንሻአላህ ኡስታዝ አለላ ላይ ያው ለማስታወስ ያክል የነብዩ ሀያት ምን ይመስላል፣ አጠቃላይ ጓዳውም ውጪውም አብሮ መኗኗሩም መውለዱም ምን ይመስላል የሚለውን ነገር ኢንሻአላህ ኡስታዝ አለላ فليتفضل مشكورا።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። የነብዩ አለይሂ ሰላም ሀያት ምን ይመስላል የሚለው ሁላችንም እንደምናውቀው የነብዩ አለይሂ ሰላም ሀያት በጣም እጅግ በጣም የተሳካ ሀያት ነው። የተሳካ ሀያት እንዲሆን ያደረገበት ምክንያቱ ምንድነው የሚለውን ለመጥቀስ እሞክራለሁ።
አንዳንድ ሰው ጋብቻ ማለት ጋብቻ እንዴት ታያለህ ስለው አንዱ ላጤ ያው ጋብቻ እንደ ስሙ ጋብቻ ነው አለኝ። ምክንያቱም ፊደሉ ብቻ ነው ያለው ሌላ ነገር የለውም ማለት ለዛ ነው ማላገባው። ስለዚህ ጋብቻችን ጋብቻ እንዳይሆን ነብዩ አለይሂ ሰላም መጀመሪያ የገቡበትን ነገር አሁን ላይ መጥቀስ የምፈልገው ሼክ መሐመድ ሳቡኒ የተባሉ ታላቅ አሊም የጠቀሷቸው ነገሮች አሉ። ሙስሊሞች ራሳቸው ሆነው እንደዚህም ደግሞ ነን ሙስሊም የሆኑ አካሎች በነብዩ ላይ የሚያቀርቧቸው ትችቶች አሉ። ለምንድን ነው ነብዩ አለይሂ ሰላም ከአንድ በላይ ሚስት የሚያገቡት? ተጨማሪ ደግሞ ከአራትም በላይ ደግሞ ለምንድን ነው የሚያገቡት? Role model ብላችሁ ከያዛችኋቸው እናንተም በአራት ገድባችሁ እነሱ ከዛ በላይ አግብተዋል የሚል ትችት ያቀርባሉ። ከዛ ይሄኛውን መልስ ሲመልሱ እግረ መንገድ ደግሞ አብረው የሚመልሱት ነገር አለ። በትዳራቸው ላይ ነብዩ በጣም ውጤታማ መሆናቸውን ማሳያ ብለው ያስቀምጡና የመጀመሪያ ሚስቶቻቸው መብዛታቸው ምክንያቱ ይላሉ ሴቶቻቸው ከሳቸው ጋር ሲበዙ ሙሉ ይሄ ምንድነው የኢስላማዊ ህግጋቶችን ሴቶች ከሳቸው በቅርበት ይማርና ለሌሎች ያስተላልፉታል፣ ለሌሎች እንትን ይላሉ። እና በተለይ ይሄ ስለ ጀናዛ አስተጣጠብ ሊሆን ይችላል፣ አህካሙል ሐይድ ሊሆን ይችላል፣ ወኒፋስ፣ ሌሎችም የመሳሰሉት ሴቶች ከነብዩ አለይሂ ሰላም ትምህርቶችን ወስደው ሌሎች ከማይማሩት በላይ አብዛኛው ሰው በተለይ ሴቶች ሀያ የሚያደርጉ ናቸው። ይህን ነገር ደግሞ እንደዚህ አይነት በርካታ የሆኑ ሐዲሶችን ከነብዩ አለይሂ ሰላም ሊይዙና ለሌሎች ማስተላለፍ ይችላሉ ብለው እንደ ምክንያት አንዱን አቀረቡት። ሁለተኛው ደግሞ አረቦች ዘንድ ይላል ይሄ የጉድፈቻ ልጅ የመውረስ እንትን ነበረው። የገሌ ልጅ ነው ከተባለ የዛ ሰው ልክ እንደ ልጁ ይሆንና ይወርስ ነበር። ይሄንን ለመቅረፍ ነው ነብዩ አለይሂ ሰላም ይሄን ነገር ያወጁት። በዘይድ ነብዩ አለይሂ ሰላም ዘይድን አሳድገውታል። ዘይድ ብን ሙሐመድ ተብሎ ይጠራ ነበረ። ከሆነ ጊዜ በኋላ ግን አላህ Subhanahu Wa Ta'ala ኡድዑሁም ሊአባኢሂም ሁወ አቅሰጡ ዐንደላህ የሚለው ቁርአን አንቀጽ ሲወርድ በአባቶቻቸው ስም ጥሯቸው የሚለው እንትን ሲል ውርስ እንዴት እንደሆነ ማን መውረስ እንዳለበት የሚለውን ይህንንም ለመገደብ ለማሳየት ነው ይላሉ። ሶስተኛው ከሰሃቦቻቸው ጋር ያላቸውን አላቃ ወይም ይሄ የአማችነትን ግንኙነት ለማጠናከር ነው ይላሉ። አላህ ሰሃቦችን ለነብዩ እንትን ጓደኛ አድርጎ መርጧቸዋል። መምረጡ ትልቅ ነገር ነው። ይሄ የተመረጡትን ሰሃቦች ደግሞ በጣም አያይዘው ከሳቸው ብዙ ነገር ይፈልጋሉ። ብዙ የከፈሉት መስዋዕትነት አለ። ከዛ አንጻር ነብዩ አለይሂ ሰላም ከአቡበከር አይሻን ወሰዱ፣ ከዑመር ሀፍሳን ወሰዱ። ይህንን ሲያደርጉ ያለው ይሄ normal ከሆነ ጓደኝነት ይብስ የአማችነት ጓደኝነት ሲኖር ደግሞ መከባበሩም ይኖራል፣ መተማመንም ይኖራል። ከዛ በኋላ ደግሞ ለኡስማንና ለአልይ ደግሞ ልጃቸውን ሰጥተዋል ነብዩ አለይሂ ሰላም። ይሄ ያለው በምርጥ የሚባሉት እንግዲህ ኹለፋ ራሺድ የሚባሉት አራቱ ናቸው። ስለዚህ የነሱ ሞዴል በዚህ መተሳሰሩ ራሱ ሌላው መልስ ይኖራሉ። አራተኛው ብለው የሚያነሱት ደግሞ ምክንያቱ ከጠላቶቻቸው ጋር ያለውን ትስስር ወይም ደግሞ ያለውን የጠላትነት እንትን ለመገደብ ሲሉ ነው ይላሉ። ለመገደብ ሲሉ ይሄኛውን እንደ ምሳሌ የሚያስቀምጧቸው የመጀመሪያ ጠላቶቻቸው አንተ ከሆነ አካል ጋር እንበልና ስትተሳሰር የሆነ ጨክንና ካለው እርምጃ አትወስድበትም። ይህን ነገር መቅረፍ ችለዋል ነብዩ አለይሂ ሰላም። ለዚህ ምሳሌ የሚሆነው ጁወይሪያ ቢንት አልሐሪስ የተባለችው ሚስታቸውን ሲያገቡ ነብዩ በኒ ሙስጠሊቅ ከሚባለው ጎሳ ነው። ከዛ ጋር የነበራቸው በጣም over የሆነ እንትን ነበራቸው ነብዩ አለይሂ ሰላም። ልክ ጁወይሪያን ነብዩ አለይሂ ሰላም አገቧት ሲባሉ የዛኔ በእኛና በነብዩ መካከል የአማችነት እንትን ተሳሰረ ብለው ጠላትነታቸው ሙሉ በሙሉ ነው ያቆሙት። ታሪኩ ረዥም ነው። ሙሉ አቁመው ባይሰልሙም እስልምናን ባይቀበሉም እንትን ባይሉም ለተወሰነ ጊዜ በዚህ ገፍተው መጨረሻ ላይ ታሪኩን ሲያስቀምጡ ይላሉ ሙሉ በሙሉ እስልምናን ይሄን ጠላትነታቸውን ትተው እስልምና እንደተቀበሉ የሚናገራል። እሷን በማግባታቸው ምክንያት ማለት ነው። ሌላኛው ሰፊያ ቢንት ሑወይ እሷን ስናነሳት ሰፊያ በነብዩ አለይሂ ሰላም ተቡክ ዘመቻ ላይ ተማርካ ነው ያገኟት ነብዩ አለይሂ ሰላም። እዛ ጦርነት ላይ ተማርካ እዛ አግኝተዋት በዛ እንትን ላይ ሲከፋፈሉ ሰዎች ሰሃቦች ሴቶች ሲከፋፈሉ ይቺ ሴት በጣም የተከበረ ጎሳ ባለቤት ነች፣ በጣም የምታምር ነች፣ ጥሩ ሴት ነች፣ ይቺ ለነብዩ ነው የምትገባው በማለት ይሄን ጥያቄ ያቀረቡ ነብዩ እንትን ሰሃቦች ሲያቀርቡ ይሄ ነገር ለነብዩ አለይሂ ሰላም ልክ ቅድም ጆሮዋን በራሷ ፍላጎት ጠይቀው በራሷ ፍላጎት እንዳገቧት ሁላ ሰፊያንም በዚህ መልኩ ነው ነፃ አውጥተዋት ከባርነት ነፃ አውጥተዋት ሊያገቧት ችለዋል ነብዩ አለይሂ ሰላም። ይሄንን ሲያደርጉ አሁንም ሰፊያ ያለው የሆነ ያላቀቋት ነገር አለ፣ ያስተዋት ነገር አለ። ባሪያ ነበረች፣ ሁለት ምርጫ ሰጥተዋታል።
ነፃ አድርጌሽ ወደ ቤተሰቦችሽ ትመለሻለሽ፣ አለበለዚያ ነፃ አድርጌ ላግባሽ አሏት ነብዩ አለይሂ ሰላም። ይህን ምርጫዋን ጠብቀውላት አግብተዋሉ። ምናልባት ትዳራቸው እንትን ምንድነው ውጤታማ እንዲሆን ያደረገው ይሄ ነው ብዬ ነው አስበው። ሶስተኛው ረምላን እናንሳት። ረምላ ነጃሺ የዳራት ሴት ነች። ይሄን ረምላ ወደ ሀበሻ ስደት ካደረጉት ሴቶች ውስጥ አንዷ ነች። ይሄንን አድርገው ነብዩ አለይሂ ሰላም ስደት ሄደው ባሏ እዛ ሀበሻ ላይ ሞተባት እቺ ሴት። እዛ ሀበሻ ላይ በሚሞትበት ሰዓት ላይ ነብዩ ይሄን ዜና ይሰማሉ፣ በጣም ያዝናሉ። እቺ ሴት ያደረገችው ጅሁድ አለ፣ በጣም ጠንካራ ነች፣ ለኢስላም ብላ ነው ብዙ መስዋዕትነት የከፈለችው፣ ባሏን አታለች። ተመልሳ ደግሞ ወደ ቤተሰቦቿ ከተመለሰች አቡ ሱፊያን ለዛውም ከነብዩ አለይሂ ሰላም ጋር ጦርነት ሲፋለሙ የሙሽሪኮች ባንዲራ ያዥ ነበር። እዛ በጣም ኃይለኛ የነብዩ ጠላት ነበረ በዛ ወቅት ላይ ማለት ነው። ስትመለስ እቺ ሴት ሊያጋጥማት የሚችለውን ነገር ነብዩ አስቀድመው አወቁ። ለነጃሺ ደብዳቤ ላኩለትና ረምላን ዳረኝ አሉት ነብዩ አለይሂ ሰላም። ይሄንን ጥያቄ አቅርበውለት እሱ ይሄንን ነገር ለረምላ ሲያማክራት የዛን የተደሰተችውን ደስታ በሀያቴ ተደስቼው አላውቅም አለች። በነብዩ ሰላም የመጣላት ጥያቄ በዚህ መልኩ ጥያቄዋን ነብዩ አለይሂ ሰላም ተቀብለዋት አግብተዋታል ነብዩ አለይሂ ሰላም። ሌላኛው ማነሳው የእንትና ነው የማናት ሰውዳ። የሰውዳን እንትን ስናነሳ እቺን ላንሳና አጠቃልለዋለሁ። ሰውዳን ነብዩ አለይሂ ሰላም መጀመሪያ ላይ ለዘይድ በግድ አግባት ብለው ዘይድን ጠይቀውት ነበረ። ከዛ በኋላ ዘይድ ከሰውዳ ብዙም ፍላጎት አልነበረውም ይላል። ፍላጎት አልነበረውምና አንድ የቁርአን አንቀጽ وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ምርጫ የላቸውም የሚለው የቁርአን አንቀጽ ሲወርድ አማራጭ ስለሌለው ሳይፈልጋትም ቢሆን ከሰውዳ ጋር እንትን አለ። ሰውዳ በዛ ሰዓት ላይ ከዘይድ በፊት ሰው አልነካትም፣ ወንድ አልነካትም። ስለዚህ አጋቧት። ካጋቧት በኋላ ግን ዘይድና ሰውዳ ተጋብተው ብዙ እንትን አላሉ። እሱ ፍላጎት የለውም። فلما قضى زيد منها وطرا زوجناكها ይላል። ዘይነብ አፎን ዘይነብ ቢንት ጀህሽ አፎን እና እሷን ነብዩ አለይሂ ሰላም እንትን ሲሉ ዘወጅናካሃ ብሎ አላህ ሱብሓነሁ ወተዓላ ነብዩ እንዲያገባት አደረጉ። አሁን ነብዩ አለይሂ ሰላም ይህንን መጀመሪያ ውስጥ ያለው መሰረታዊ ነገር ባይጠርጉት ኖሮ አንድ ይሄ፣ ሁለተኛ ደግሞ ቢክራ ፍለጋ ወይም ልጃገረድ ፍለጋ ብቻ ነብዩ ስሜታቸውን ተኮር ቢያደርጉ ኖሮ ቢክራ የሆነችዋን ሴት አሳልፈው አይሰጡም ነበር ለዘይድ ይላሉ። መጀመሪያ ራሳቸው ነበር ማግባት የነበረባቸው። ይሄ መንገድ መጀመሪያ ላይ ያለው ነገር ስለተጠረገ ትዳራቸው ውጤታማ እንዲሆን ችሏል ብለው ያነሳሉ ነብዩ አለይሂ ሰላም።
ኢንሻአላህ እንትና ላይ እናቆምና ኢንሻአላህ ወደ ቀጣይ ወንድሞቻችን የመጨረሻው ክፍል ነው። እዛው ባላችሁበት ኢንሻአላህ ቶሎ ቶሎ ነጥቧን ሁለት ሁለት ነጥብ ያው አንዳንድ የሚነሳ አለ ያሲን ያው ነብዩ ሰለላሁ ዐለይሂ ወሰለም ያው ሴት ይወዳሉ ይላሉ። ሰው መቼም እናቱን አይጠላም፣ ልጁን አይጠላም፣ እህቱን አይጠላምና ትንሽ ይችንም እንድናነሳ ያው እሳቸውን ሲወዱ መቼም የሚጠላ ወንድ ኖሮ አይደለም፣ ግን ያው እሳቸው ላይ መጥፎ image ለመቅረጽ መጥፎ ስዕል ለመሳል የዚህ አይነት አጋጣሚዎች የሚሉም አሉ። እሱንም እንደ አጋጣሚ ልገልጸው።
ቢስሚላህ የበለጠ እድሉን ለወንድሞች የምሰጠው እንዲናገሩ እኔ አንድን point ማንሳት ፈልጋለሁ። ጋብቻ ስንለው ቅድም እንደተባለው ጋ ብቻ ብለዋልና ጋ ራሱ ያለው አገባ ውስጥ ነው እኮ። ያ እኮ ገ የለው ጋ የለው ነው ገብቶሃልና first ጋን እንኳን ለማግኘት አግቡ ነው የምለው። ሁለተኛው ትዳር ሲባል chat maybe ሶስተኛ ሳምንት ላይ እንመጣበታለን። ከእንትኖቹ የጸዳ አይደለም። Friction ኦቹ ይኖራሉ፣ አለመግባባቱ ምናምንና ረሱል ሰለም ግን እያንዳንዱን ክስተት ፍቅራቸውን ለመጠቀም ፍቅራቸውን ለመግለጽ ይጠቀሙበት ነበር። ወይስ አንዴ ከአይሻ ጋር የሆነ አለመግባባቶች ነበሩ። ከዛ ሽምግልና ማን መጡ? አባቷ አቡበክር መጡ። ከአቡበክር ፊት ቀርባ ምን ሆነሽ ነው ስትባል እሷ ድምጿን ከፍ አድርጋ ተናገረች፣ ሐሳቧን ስትገልጽ። አቡበክር ተበሳጩና እንዴ ከመልእክተኛው ፊት ድምፅሽን ታነሻለሽ ብለው ልጇ ስለሆነ ሊመቷት ሲሉ ረሱል ሰለም ተው አቡበክር ብለው እሷ ከሳቸው ጀርባ መጣ ጥምጥም አለች። ከእርሳቸው ጋር እኮ አለመግባባት ተፈጥሮ ነው። ከዛ አቡበክር ወጥተው ሲሄዱ ረሱል ሰለም ዞር አሉና አየሻር እንዴት እንደተከላከልኩልሽ አለ። هذا رائع። እያንዳንዱን opportunity የፍቅርን ተክል ለማልማት ይጠቀሙበት ነበርና ረሱል ሰለም ትልቅ ሞዴላችን ናቸው። ረሱል ነስሩ እንደሚሰጣል ኢንሻአላህ።
እዚሁ ሐዲስ ላይ አቡበከር ረዲየላሁ ዐንሁ ወጡና ተመለሱ። በጣም የሚገርም ነገር ነው። ቶሎ ችግርን የመርሳትና ወደ መፍትሄ የመፋጠናቸውን እንትን ቤት ውስጥ ወደ መፍትሄ መምጣት የሚለውን ነገር ምቹ ያደርጉ ነበር። አቡበከር መጥተው ሲያዩ ሰላም ነው፣ እየተጫወቱ ነው፣ ነገሮች በሙሉ ተስተካክለው ነው። ግራ ገባቸው። በቃ ሰላም ነው አሉት ረሱል ሰለም። ምን አሉ አቡበከር ረዲየላሁ ዐንሁ? أشركاني في سلمكما كما أشركتماني في حربكما፣ በጦርነቱ ጊዜ እኔን እንዳጋራችሁኝ በሰላም ጊዜ እኔን ጨምሩኝ። ይሄ በጣም አጂብ የሆነ ክስተት ነው። ችግሮች ይፈጠራሉ ቤት ውስጥ፣ ነገር ግን ለቀናት፣ ለሳምንታት፣ ለወራት ይዘልቃሉ። ረሱል ሰለም ችግሮችን ቶሎ የመቅረፍ ባህሪ ነበራቸው።
አንዳንድ ሰዎች ይሄ በቃ መጀመሪያ ያዩትና ዋቂያን የሚመለከቱት ነገር ተቃራኒ ሆኖ ሲመጣባቸው ምን አለ በዚህ ባልገባ የሚሉበት እንትን አለና በእርግጥ ያው ነብዩ አለይሂ ሰላቱ ወሰላም በሸሩን ከማ ቃለ ባዕድሁም ሙሐመድን በሸሩን ላ ከልበሸር በል ሁወ ከልያቁቲ በይነ አልሐጀር። ልክ አንዳንድ ሰዎች ልክ አንድን ዓሊም ወይም አንድን ዳዒ ሊሆን ይችላል በሆነ ነገር በቃ ልክ ሰው እንዳልሆነና ከሰው ውጭ የሆነ ባህሪ ያለው አድርጎ የሚስሉ ሰዎች አሉ። ላ አይደለም። ነብዩ አለይሂ ሰላቱ ወሰላም እንደ ሰው ሚስቶቻቸው በአንድ ወቅት የተመካከሩባቸው ወቅት ነበር። ምንድነው? ለምን የአመት ቀለብ በአንድ ጊዜ full አያደርግልን? የአመት ቀለብ ያውም 9 ወይም 11 ሴቶች እንደዚህ አይነት ምክክር ተደርጎባቸዋል በረሱል አለይሂ ሰላቱ ወሰላም ላይ። የአንዷም ሊሟላ የማይችልበት ወቅት አለ። كما قالت أمنا عائشة رضي الله عنها يمر الشهر أو الشهرين አንድ ወር ሁለት ወር ያልፍብን ነበር በነብዩ አለይሂ ሰላቱ ወሰላም ቤት እሳት ሳይነድና ሳይቀጣጠል። ጠያቂው ምንድነው ያላት? ኢዘን ምን ነበር ምግባችሁ ብሎ ሲጠይቃት ካነ ጣዓሙና አልአስወዳን፣ ሁለት ጥቋቁር ነገሮች ብቻ ነበሩ ምግባችን። ቅድም ወንድም ኡስታዝ ያሲን ኑሩ እንደገለጸው ምንድነው ችግርንም አሳልፈዋል ረሱል አለይሂ ሰላቱ ወሰላም። ተመካከሩብን ብለውም ደግሞ በሚስቶቻቸው ላይ መውሰድ የሚችሉት እርምጃ ነበር፣ ግን አልወሰዱም። ምንም ያስተምሩናል? መቻልን፣ ሰብርን፣ መታገስን፣ ታግሶ ማለፍን። ዕቃ መስበር ማለት እኮ ከባድ እርምጃ ነው በእኛ እይታ ካየነው ማለት ነው። ከነ ምግቡ ተዘጋጅቶ ምናልባት ቅቤ ያው እኛ በምናውቀው ብዙ ነገር ተዘጋጅቶበት ተንከባክቦ ከድና አምጥታ ሊሆን ይችላል። አንስታ እንዳለ ክስክስ ስታደርገው ምናልባት እኛ ለዕቃው ፋንታ እሷን መፈንከት ሊሆን ይችላል። አላደረጉትም ረሱል አለይሂ ሰላቱ ወሰላም። ትልቅ ሰብር ነው ያስተማሩ። ምንድነው? خلاص غارت أمكم እናታችሁ ቀናች። ቅድም ወንድም ነስሩ ከድር እንደገለጸው በዘመናዊ የመገናኛ እንትኖች ያው ብዙ ሰውን እንደሚያቀራርቡት ባልና ሚስትንም ደግሞ ያራርቃሉ ብሎም እያፋቱም ጭምር ነው አይደለም? ዋትስአፕ፣ ኢሞ፣ ትዊተር የመሳሰሉ ነገሮች እኮ በዚህ የተፋቱ ሴቶች ቀላል አይደሉም። አዎ፣ እና እንደዚህ አይነት ነገሮችንም በሰብር ብናልፋቸውና እንደው በእንትን በትህትና እያስረዳን ይሄ ማለት እኮ ይሄ ማለት ነው። ምናልባት ربما تتصل أختك እህትህ ደውላለሁና አሁን እኮ የደወለችልህን እኮ ማላቃት መስሎ ነው ልትልህ ትችላለች። ገባ? አይ በቃ እህቴ ናት እንደዚህ ብለን ማስረዳት ብንችል።
ኸይረን ቢስሚላህ ራህማን ራሂም። እኔ ሁለት ነገር ማንሳት እፈልጋለሁ። አንደኛ ነብዩ ሰለላሁ ዐለይሂ ወሰለም የቤታቸው ኻዲም ነበሩ። ይሄን ማንሳት እፈልጋለሁ። ኻዲም ቤታቸውን ይኻድሙ ያግዙ ነበረ። አይሻ ረዲየላሁ ዐንሃ ኩሽና ውስጥ ያግዛሉ። አሽረፉል አንቢያ ወል ሙርሰሊን። እዚህ አንዳንድ ወንዶች ቲማቲምና ሽንኩርት ገዝተው ወደ ቤት መግባት የሚያፍሩ አሉ። ነብዩ ሰለላሁ ዐለይሂ ወሰለም ኸይሩኩም ኸይሩኩም ለአህሊሂ ከእናንተ ምርጥ ብሎ ማለት ለቤተሰቦቹ፣ ቤተሰብ ሲባል እዚህ ቦታ ላይ የተፈለገው ነገር ሚስት ነች። ሚስት ልጆች የሚያስፈልጋቸውን የቤት አስቤዛ እንዴት ይዘን መግባት እናፍራለን? በዚህ ለቀድ ፈዐለሁ መን ሁወ አሽረፍ ሚኒ እያልን ልንኮራበት ይገባል። ነብዩ ሰለላሁ ዐለይሂ ወሰለም ቤተሰባቸውን ካድመዋል። አንዳንድ ጊዜ እኛ ባሎች ምናለ በተራ አንድ ዛሬ ቁርስ የምሰራው እኔ ነኝ ብንል፣ ስለዚህ ዛሬ ምሳ ማዘጋጀው እኔ ነኝ ብንል፣ ሴቶቹ ሐቂቀተን አንዳንድ ጊዜ የማይደክሙ ማሽኖች አድርገን የምናስባለን። ይደክማሉ እኮ ግን ባል እዛ እንትን ሲል በጣም የሚገርመው no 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 አንተማ እዚህ አትግባ እዛ ሁን ብለው ያዝኑልናል። ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ቤተሰቡን ካድመዋል፣ ኩሽና ገብተዋል ከተባለ እኛም ልናደርገው ይገባል ነው። አንድ ይሄ ነው። ሁለተኛ የዚሁ part የሆነው ነብዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ያጫውታሉ። ከአይሻ ጋር በሚያደርጉት ሩጫ ነብዩ ሰለላሁ ዐለይሂ ወሰለም የመጀመሪያውን ቀደሙ። ያን ጊዜ ስጋ ነበረኝ ይላሉ አይሻ ረዲየላሁ ዐንሃ። በሁለተኛው ጊዜ ግን አይሻ ሲቀድሙ هذه بتلك ነው ያሉት። እና ምንድነው እሽቅድምድም፣ ስፖርት አብሮ መስራት፣ ኳስ አብሮ መጫወት ቤተሰብ ውስጥ ለምን አይኖርም? ነብዩ ሰለላሁ ዐለይሂ ወሰለም አድርገውታልና ይሄን ማሳሰብ ፈልጋለሁ። መዝጊያዬ ነብዩ ሰለላሁ ዐለይሂ ወሰለም ባለቤቶቻቸው የእሳቸው አስሐቡ ሹራ ነበሩ። ምክር ከሳቸው ይወስዳሉ። ከበድ ያለ ጉዳይ ምን ላድርግ ይላሉ። አንድ አጋጣሚ ማንሳት ፈልጋለሁ እዚህ ቦታ ላይ በሁደይቢያ ስምምነት ላይ ነብዩ ሰለላሁ ዐለይሂ ወሰለም ያው ስምምነቱ ከተፈጸመ በኋላ ማህሱር የሆነ ሰው የታገተ ሰው እዛው ሀዲዩን ማረድ አለበት። ከዛ በኋላ በሚቀጥለው ዓመት ዑምራ ሊያደርጉ ይዘው የሄዱትን ሀዲ እረዱ ብለው ሲያዙ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦቹ ዑምራ ታደርጋላችሁ ተብለው ነው የወጡት። ስሜታቸው መካን መዘየር ሚና ላይ ማረድ ነው። ይሄን አሰቡና ማረድ ምንድነው ማረድ የሚባለው ነገር ለስሜታቸው ታዛዥ አልሆነም፣ ወይንም አዎ ጸጉር መላጨትም እንደዚሁ ኸይር። ያን ጊዜ ነብዩ ሰለላሁ ዐለይሂ ወሰለም አዘዙ። የሚሰራ ሰው ሲታጣ ተቆጥተው ነው ወደ ድንኳናቸው የገቡት። ወደ ድንኳናቸው ሲገቡ ያገኙት ማንን ነው? ኡሙ ሰለማን ነው ያገኙት። ምን ላድርግ ሲሉ ኡሙ ሰለማ የሚሰጡትን ትንታኔ እንመልከት። ኡሙ ሰለማ ምንድነው ያሉት? የአላህ መልእክተኛ ሆይ እነሱ እኮ እርሶን አለመታዘዛቸው አይደለም ማረዳቸው ወንጀል መስሏቸው ነው። እስቲ እርሶ ማንንም አይረዱ፣ ማንንም አይዘዙ፣ ካራውትን ይዘው ይውጡና እርሶ ይጀምሩ፣ ከዛ በኋላ ይመልከቱ። ነብዩ ሰለላሁ ዐለይሂ ወሰለም ካራቸውን ይዘው ወጡ። ሀዲያቸውን ኡድህያቸውን ሲያርዱ ሰሃቦቹ ትእዛዝ አልጠበቁም፣ ተረባረቡበት። እንዲህ ያለ ወርቃማ በችግር ጊዜ ወርቃማ የሆነ ሐሳብ ማንም ሰጠው ሚስቶቻችን ናቸው። ስለዚህ አንተ እኔ ለምሳሌ ቤት ውስጥ ስገባ ትንስንስ ብሎ ቤቱ ባገኘው እንዴት ላድርገው ብዬ እቁነጠነጥ ይሆናል። ሴቶቹ ሲመጡ ግን እቃው ራሱ ይፈራቸዋል፣ ስራው ይፈራቸዋል። ስለዚህ በችግር ጊዜ እነሱን አማካሪዎቻችን እናደርጋቸው። ከነብዩ ሰለላሁ ዐለይሂ ወሰለም copy paste እናድርግ።
ኢንሻአላህ ጀዛከላህ ኡስታዝ አብዱል መናን። እንግዲህ ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች ባናቋርጥ ደስ ባለን ነበር። ያው በሌላ አጋጣሚ በተለያዩ መድረኮች የምታገኟቸው ወንድሞች ስለሆኑ በዛው እንማማራለን እንላለን። በድጋሚ ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች ለሁለት ሳምንታት በተከታታይ ትዳር በኢስላም ያለው ዓላማ በሚልና በሁለተኛ ደረጃ ደግሞ ረሱል ዐለይሂ ሰላቱ ወሰላም ትዳርን በምን መልኩ አሳለፉ የሚል ትምህርቶችን ብዙ እንደወሰድን ተስፋ እናደርጋለን። እንግዲህ ቤታችን የበለጠ ሊስተካከል የሚችለው ከወንድሞቻችን ብዙ ያገኛቸው ትምህርቶች ይኖራሉ። አሁንም ትዳራችን እንዲያምር ሞዴል ሊኖረን ይገባል። ሞዴላችን ደግሞ ነብዩ ዐለይሂ ሰላቱ ወሰላም ናቸው። ትዳር በኢስላም እይታ ወይም ዓላማው ምን ይመስላልና እንደገናም ደግሞ የረሱል ዐለይሂ ሰላቱ ወሰላም የትዳር ህይወት ምን ይመስላል ብለን የተገነዘብናቸው ነገሮች አሉ። ይሄ ያማረ ህይወት ለምን ሊበላሽ ቻለ በሚል ደግሞ በቀጣይ ሳምንት አላህ በሰላም ያድርሰንና ጠላቅን በተመለከተና ወንዶች በሴቶች ላይ ሴቶች በወንዶች ላይ የሚያነሷቸው ችግሮች በሚል ከኛ በተለይ ካለንበት ማህበረሰብ ምንድነው በቤታችን ገብቶ ችግር ሊፈጥር የቻለው ከሰማነው ሽምግልና ላይ ከኖርንበት እንዲሁም ከሐዲሱ ከቁርአኑ አንፃር ምን ማስተካከል አለብን የሚለው ጉዳይ ለማንሳት በሳምንት ሶስተኛው ሳምንታችን እንገናኝ እያልን የዛሬ ፕሮግራማችንን ሰምቶ ከሚጠቀሙ ሰዎች አላህ ያርገን እያልን በተለይ የሳምንቱ ፕሮግራም ቤታችን በትንሹም በትልቁ ችግር የተፈጠረብን ሰዎች ብዙዎቹን ፕሮግራም እንድትከታተሉ አደራ እያልን ፕሮግራማችን በዚሁ እናጠቃልላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
نحن قوم أعزنا الله ሕዝቦችነን ያላቀን አላህ።